የምትይው ደግሞ ማስረጃሽን ከቻልሽ አውጪ። Audience ሽም እንዲያምነሽ ማስረጃሽን አውጥተሽ ስሪ፣ ችግር የለውም፣ ምን አይመለከተኝም። Normal ግን እኔ በቃ ማለት እንደዚህ አይነት ቪዲዮ የምሰራው ለአንዴና ለመጨረሻ ጊዜ ነው። አስፈላጊ ከሆነ ግን ሙሉ ውሸቶችን አወጣለሁኝ። አስፈላጊ ከሆነ በጣም ብዙ ብዙ የሚባሉ ውሸቶች አሉ። እነዛን ውሸቶችን ሙሉ በሙሉ አጋልጣለሁ። ግን እኔ ግን እንደዛ እንዳደርግ ግን አትገፋፉኝ። ያልሆነ ቦታ ያልሆነ መረጃ እንዳወጣ፣ ያልሆነ ነገር እንድናገር ምናምን አትገፋፉኝ። የሚያስጠላ መረጃ ማውጣት እችላለሁ፣ ግን ያንን እኔ
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እናንተም ጋር በያላችሁበት ሰላምና ፍቅር ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደ ቪዲዮን ስትጀምሩ like እና share፣ subscribe ማድረግ አትርሱ። እንግዲህ በጣም ይህን ሰሞን ተአምር ነው፣ ተአምርና ተአምሮች ናቸው እየመጡና እየተከሰቱ ያሉት። ይሄ ልጅ እንግዲህ ከሰሞኑ ታስታውሳላችሁ፣ ፉዬ ቻናሉ የሸጠችለት ልጅ ነው እና እሷ በአካውንቷ በቀደም እኔ ስለሱ ማውራው እና የምናገረው ብዙ ነገር አለኝ በማለቷ መልስ ሰጥታ ነበረ። ቪዲዮ ከሱ ጋር የመስራት ግዴታ የለብኝም፣ ነገር ግን አዲስም ስለሆነ እንዲለምድ ብዬ አንዳንድ ነገር አግዘዋለሁ ብዬ ቃል ገብቼ ነበረ ቻናሉ የሸጥኩለት ሰዓት። ነገር ግን እሱ ሌሊትም በማንኛውም ሰዓት እየደወለ ሲያስቸግረኝ ነበረ እና የመርዳት ግዴታ የለብኝም እያለ ስታወራ ነበር። እውነት ለመናገር አላማው ይቅርታ ጠይቆ መውጣት ትችል ነበር። ያን ያክል ማውራት እሷም አይጠበቅባትም ነበር ወደ እውነታው ስንሄድ ማለት ነው። ምክንያቱም ሰው ለምን ዋሸሽ፣ ቻናልሽን ሸጥሽ ከሆነ በስነ ስርዓት ሽጭ ተቸግሬ ነው ብለሽ መምጣት ትችይ ነበረ። ውሸት ለምን አስፈለገ ነው ያላት እንጂ እሱ ምን ተፈጠረ ምናምን ከእሱ ጋር ያለው ነገር የጠየቃት ሰው አልነበረም። ግን እሷ ያን ሁሉ ስታወራ እሱ ደግሞ አጅሬት ይችን ሰማና እኔ ምጋ ብዙ እውነት አለ፣ መናገር ከፈለግኩኝ ብዙ እውነት አለ። እሷ ቻናሉን ስሸጠው ቤተሰብ ታሙብኝ ለቤተሰብ ያስፈልጎኝ ነበረ አለች ማለት ነው። አሁን ደግሞ እሱ ሌላ ውሸት ነው፣ ይሄም እኮ አንደኛው ውሸት ነው አለ። ቤተሰብ የሚባል ነገር አልታመመባትም ነው እያለ ያለው በዚህ ቪዲዮ ላይ እንግዲህ ከጨረፍ አድርጌ እንዳመጣሁላችሁ እንደሰማችሁት ማለት ነው። እኔ ምንም ነገር ለማግኘት ሆነ ምንም ነገር እንትን ለማለት ቤተሰቤን በውሸት አላሳመምም አለ። شو فيكم انتو بنت ولد እንዴ! እኛ ስንቱን እንስማ guys፣ ተቃጠልን እኮ፣ ጆሮአችን ተቃጠለ፣ እንደ ልባችን ደከመ። በነገር ዞርን ዞርን ዞርን፣ በቃ በቃ እግራችን እስኪቀጥን ነው ምን ዞሮ ለነገር ማለት ነው guys። እንዴ ስንታችንን እንስማ? አጀንዳ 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 ባጀንዳ ላይ አጀንዳ ባጀንዳ ላይ ጭር ሲል ደግሞ አንድ ሰሞን ጭር ይላል እንዴ። እንዴ ቀስ እያልን እንድንፈተፍት እናንተም ደግሞ ቀስ እያላችሁ አምጡልን፣ አታሯሩጡን፣ አታስቸግሩን። ግን ብዙ ማርኪ እዚህ ጋር የሚያስቅ የሚያዝናና comment የለም። እውነት ለመናገር ተጋቡ ተጋቡ ይላል ጉድ በሉልኝ። ኧረ እንደ ሰው ግን ይህ ህዝብ ግን ጨለለ YouTuber ሁሉም ውሸታም ነው። 100% እውነት ያለው የመዳም ቅመም ጋር ብቻ ነው። አቦ ዝም በል። እሷ ዝም ያለችበት ምክንያት አላት። ከቻልክ አብራችሁ ስሩ። አዎ እኮ አብራችሁ አብሮ ለመስራት እኮ እሷ ዋሸች ነው እያለ ያለው እኮ። አሁን እኮ አብረን ለመስራት አንችልም፣ ስለ እኔ ብዙ አወራች ነው እያለ ያለው። አብሮ ቢሰሩ የተሻል ነበረ። እንደዚህ ከመወቃቀስ አብሮ መስራት የተሻለ ነው። መግዛት አልነበረብህም። በራስህ ጥረት ራስህ አዲስ ከፍተህ መምጣት ነበረብህ። በደንብ የኢትዮጵያ ምን እንደሚፈልግ አጥንተህ ትልቅ ዩቲዩብ ተመልክተህ ምን ምን አይነት እንደሚታይ ምን አይነት ቀልድ እንደሚፈልጉና በደንብ ከተማርክ በኋላ ነበር መምጣት የነበረብህ እና አሁን ከእሷ ጋር መመላለስ አቁም። ትክክል። አዎ አንደኛ አሁን ይሄ ከእሷ ጋር መመላለስ ማለት በጣም ከባድ ነው። ቻናልህን ይገለዋል። ምክንያቱም ሰዎች ምንድን ነው እኛ ቅመሞች ነገር ምናምን ጭቅጭቅ ስለማንፈልግ እኝኝ ማለት ስለማንወድ የተለየ ነገር ካላሳየን ሰዎች ይሰለቻቸዋል። ገባ? ስለዚህ ቻናልህን በነገር እንትን ማለት ገደል ግባ ምን ጀዝባ ፉዬን መሳም። ክብር ለመዳም ቅመሞች። ሌላ ጉዳያችሁ ነው ደግሞ አትድረሱብኝ። ቁም ነገር የሌላችሁ ሰዎች ወደዚህ እንዲህ ያልሆነ ወሬ ምናምን ምን ይጠበስ። በራስህ idea ከች በል አትጃጃል። አንተ ምን ሰዓት ልጅ ነው እኛ ነን የሸጠችን፣ አንተም እኛን ነው የገዛህን። ትክክል። አዎ አርፈ ስራህንም አንተ ባለፈው ጥሩ ናት እያልክ አልነበረ? ምን አስዋሸክ? እፎይ ጀግና ነች፣ ተዋት በቃ ኑሮዋን ትኑርበት። በጣም ያሳዝናል። አንተ በራስህ idea አትመጣም እንዴ? ምንም ቢሆን እፉዬን እንወዳታለን አንጠላትም የሚል። ወይኔ ምን ጉድ ነው ዘንድሮ! ተውን ባካችሁ፣ እኝኝ አትበሉብን። ውሸታም ሁላ እፎይ ብትዋሽ ይሻላል። ምንም ቢሆን የስደት እህታችን ናት። እንደ ሴት ወሬ ማመላለስ ኤጭ ብላለች ጨረቃዋ ማለት ነው። አበቃ ተፋቱ። ሆሆ ወይ ዘንድሮ ዩቱበሮች። እሺ አንተ ደግሞ ያለብህን ችግር በውስጥ ጨርስ። እኛ መዳም ቅመሞች ምን አገባን? አሁንስ ሰለቻችሁን። እንደና በረታታ ከፈለክ ጥሩ ነገር ይዘህና፣ አለበለዚያ ዋ ችክችክ አይሰለቻችሁም? እኛ ጭቅጭቅ ለማለት ነው የምንፈልገው። ዘና የሚያደርግ መልስ በነገር አትንጣብን። ትክክል። እውነት ለመናገር ወሬ ምናምን በጣም ባለህ ነገር ሰውን አታስፈራራ። አንተ ወጣት ነህ። ውሸታሞች ራሱ ፈጣሪ በፈቀደው ሰዓት ያዋርዳቸዋል። አንተ ግን ወጣት ነህ፣ ለምን እንደዚህ ትሆናለህ? ተው ወንድሜ፣ ሰው ማሸማቀቅ ጥሩ አይደለም። ይህን ያክል የሴትን መናገር አርፈ ስራህን አሰራም። በቃ ተዋት። ሴት ስለሆነች ዝቅ ለማድረግ አትሞክር፣ እረፍ። ይሄ ቻናል የማን ነው? መቼ ነው subscribe ያረኩት? ገደል ግባ። የሰው ዩቲዩብ ማን ይወሰድ አለ መልስ ጩጬ። እንዴ እሱ መቼ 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 ወሰደ? ገዛ እንጂ በብር። እንደዚህ አትበሉ። ጥቁር አይጥ የመሰልክ ጊዜው ማረና ክርስቶስ በሰው በፈጣሪ ስራ አትግባ። አትቀባጥር። ዝም ብለህ ስራህን ስራ። ቱ የወንድ ወሬኛ እንደ ጅል ምን አገባህ? በሉ subscribe አንሱ። ሲጀመር አንተን ብለን ሳይሆን ለእፉዬ ነበር አልጫ የምታወራው። ታጣ አርፈህ ቁጭ በል። አንተ ደግሞ አርፈህ ስራህን ስራ። ሁሉም YouTuber ውሸታም ነው። ሌላ idea ፈጥረህ ስራ። እውነተኛ የመዳም ቅመሞች ጋር ብቻ ነው ያለው። በነገራችን ላይ ያው የመዳም ቅመሞች እኛ ነን ተቸግረን ተጨንቀን ቅዘን እንደያዘው እየተሯሯጥን የምናያችሁ እኛ ነን። እናንተማ መቼ check ታደርጉናላችሁ? ዞሮ ዞሮ አሁን ወንድሜ አንተ የሚጠቅምክ ስራ መስራት እንጂ ስራ ላይ ትኩረት ማድረግ እንጂ ነገር እንዳሉት ማመላለስ አይጠቅምህም። ዋሽታም ሆነ አልዋሸችም ቢሆን ምንም አይነት ምልልስ አስፈላጊ አይደለም። ምክንያቱም መጀመሪያ ሰው የሚያውቃት subscribe ያደረጋት እሷን ስለሆነ ለአንተ ቻናል አደጋ ነው የሚሆነው ስለ እሷ ሁሌ የምታነሳ ከሆነ ማለት ነው። ስለዚህ ወደ ራስ ተመልሰህ የራስህን ስራ እንድትሰራ ነው ምክር አገልግሎት ላቀርብልህ የምችለው እኔ ባለኝ አቅም ማለት ነው። ቤተሰብ like እና share subscribe አድርጉ። በተረፈ ደግሞ ምን አዲስ ነገር አለ እያልኩኝ እንግዲህ እያነፈነፍኩ ወደ እናንተ የምመጣላችሁ እኔ ሳምሪ መሆኔን እንዳዘነጉ። ምን አዲስ ነገር አለ? አዎ ሹክ በሉኝ፣ ሹክ በሉኝ። እኔ ምክንያቱም በቃ ጭር ሲል በጣም ደስ አይለኝም በነገራችን ላይ ማለት ነው። እንደዚህ ሞቅ ሞቅ ደመቅ ደመቅ የሚያደርግ ተርመስመስ የሚያደርግ ነገር እንዲኖር ነው የምፈልገው ማለት ነው። እና እናንተም ደግሞ ያው ይሄ ነገር ትረዳላችሁ ብዬ አስባለሁ መቼም። አዎ እንደዚህ ስሪበት እያላችሁ ምናምን ትኩስ ትኩስ ነገር ሲኖር ምናምን በውስጥም በውጭም share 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 አድርጉልኝ አዳዲስ ነገር ሲኖር ማለት ነው። እውነቴን ነው የምነግራችሁ። እንዴ ካልተሰራ እኮ አይሆንም እኮ ስራ ነው። ይሄም ስራ ነው። ስራ ፈት መስያችሁ እንደሆነ ስራ ፈት አይደለሁም እኔ የስራ ሰው ነኝ ማለት ነው። እና በተረፈ ደግሞ ምን ልላችሁ ነበር? የሆነ ነገር ልላችሁ ተሰወረብኝ ማለት ነው። አዎ ቲክቶክ ላይ የወሰዳችሁ ወዳጆቼ፣ ቲክቶክ ላይ የወሰዳችሁ ቻናሌን ፖስቱ ፖስቱ። ቻናሌ ምንድን ነው እንዴ? ብድር በምድር ነው። እያንዳንድሽ አሁን ነገ ሞራልሽ ተነስቶ ዩቱብ ስከፍች እኔንም ፖስቺልኝ ብትይኝ አልሰማሽም። እኔ ዛኔ ስለምፈምስ ማለት ነው። ለማንኛውም በርቱ፣ እናንተም በርቱ፣ አለቅልቁ፣ ጻፉ። እኛም እየመጣን እናጨበጭባለን። ወዳችኋለሁ። Like እና share subscribe አድርጉኝ። አዎ በቃ ቻው፣ መልካም ጊዜ።